በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ይዤ የመጣሁት ርዕሰ ጉዳይ ስለ ፈተና፣ ስለ መከራና ስለ ተድላ ስጋ፣ ስለ ስጋ ምቾት በንጽጽር ቅዱስ ዮሐንስ አፈወርቅ በ29ኛው ተግሳጽ ላይ ያቀረበውን ነው። ሰው በስጋው እንዲመቸው ተድላ ደስታ እንዲኖረው ይፈልጋል። ብዙ ድካሙም እንደዛ ነው። እውነት ለመናገር ብዙ የምንደክመው ለስጋ ስለሆነ እናውቀዋለን ሁላችንም ቢሆን። ነገር ግን ከልክ ያለፈ የስጋን ድሎት መሻት የነፍስን መቸገር ያመጣል ይላል ቅዱስ ዮሐንስ አፈወርቅ። ቢመቸን ብናገኝ ተድላ ደስታ ቢኖረን የነፍስንም ካልተውን ክፋት የለውም ከተመቸን። ግን ከልክ ያለፈው የነፍስን ያስረሳል። ለወንዶችም ለሴቶችም እላለሁ። በቀደመው ዘመን መከራ የተቀበሉ አርእስተ አበው የምንላቸው ቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ እንኳን መከራ ስለተቀበሉ ነው ጸጋቸው የበዛው። ኖህ ከሰብአ ትካት መካከል ከኃጢአተኛ መካከል እውነተኛ ሆኖ ተገኘ። የእግዚአብሔርን ሕግ ብቻ ተከተለ፣ መከራን አሳለፈ፣ ሽሙጥን ስድብን አሳለፈ። እግዚአብሔር ግን ጻድቅ አድርጎ መረጠው። ከሕዝብ መሃል ማለት ነው። እንደ ኖህ አይነት ጻድቅ አልተገኘም። እስከ ልጆቹ እሱ ብቻ ነው በኋላም የተረፈው እና ኖህ በመከራ አለፈ። አብርሃም ብዙ መከራዎችን አሳልፏል። በስደት ሀገር ብዙ ፈተናን አሳልፏል። ሌላው ቀርቶ በጣም የሚገርመው ልጅህን ሰዋልኝ መባል ለአብርሃም ብቻ የተደረገ ፈተና ነው። ማን ነው አሁን ይህን ፈተና የሚወጣው? ልጅህን ሰዋልኝ የሚባል እንደው የአብርሃምን እምነት ያህል ኑሮን እንኳ ቢሆን አንችልም እውነት ለመናገር። እዚህ አብርሃም ይህን ፈተና ተወጥቷል። በድል የተወጣ አባት ነው። በመከራ መሀል ያለፈ አባት ነው እና ለጸጋ ለበረከት አሪካነ እግዚ እንዲባሉ በቅተዋል ማለት ነው። እነዚህ አርእስተ አበው ቅዱሳን። ሌላው ይስሐቅ ነው። ይስሐቅ በመከራ ነው ያለፈው። መስዋዕት ለመሆን ከመዘጋጀት ከልጅነቱ ጀምሮ ፈተናን አሳልፏል። ለክብር በቅቷል። ይስሐቅ ቁልኤ ነው የሚለው መጽሐፍ። ይስሐቅ ቁልኤ፣ ይስሐቅ ልጄ፣ አብርሃም ፍቁርየ፣ አብርሃም ወዳጄ፣ ወያዕቆብሃ ዘሰምረት ነፍስየ ይላል። ነፍሴ የምትወደው ይለዋል። ያዕቆብን ደግሞ ያዕቆብ በመከራ ያለፈ 15 ዓመት የተገዛ ላጎቱ ከወንድሙ ጋር ተጣልቶ መከራ ከወንድሙ የተቀበለ በትዕግስት ፈተናን ያሳለፈ፣ በኋላ ደግሞ ልጆቹ ያው በስደት ወደ ግብፅ ሀገር በረሃብ ምክንያት ወርደው በእነሱ ምክንያት ብዙ መከራን የተቀበለ፣ በልጅ ሞት የተፈተነ፣ ዓይኑ እስኪጠፋ ድረስ የተሰቃየ ሰው ነው ያዕቆብ ማለት። ያዕቆብ ግን የጎደለበት የለም። እግዚአብሔር ሲጠራ አብርሃም፣ ይስሐቅ፣ ያዕቆብ አብረው ይጠራሉ። በጣም የሚገርም የእግዚአብሔር ወዳጆች፣ የእግዚአብሔር አርካን። አርክ ማለት በነገራችን ወንድም ወዳጅ ማለት ነው። የእግዚአብሔር ወንድሞች ይባላሉ። በጣም የሚገርመው እና እግዚአብሔር እንዲመርጦ ከፍ ከፍ ያደረጋቸው መከራን ስላለፉ ስለታገሱ ነው። ወደድንም አልወደድንም በመከራ ውስጥ ነው ያለነው። በተለይ በስጋ መከራ ውስጥ ያው የምናውቀው ነው አካባቢያችን፣ በተለይ ኢትዮጵያ ሀገራችን በጠቅላላው ማለት ይቻላል፣ አብዝቶም ደግሞ በአማራ ክልል በፈተና ውስጥ ያለን እና እንዲህም ሆኖ በመከራ ማለፋችን የነፍሳችን መንገድ እያሰብንበት ከሄድን ለጸጋ እንደሚሆንልን እንድናውቀው ነው ይሄን የምናነሳው እንጂ ሰው ሁልጊዜ በመከራ ይኖር ብሎ ፍጹማዊ ሕግ ማስተማር ይከብዳል። ምንፈጽመውም አንኖርም ከእኛም ጀምሮ ማለት ነው። መቼም በስጋው እንዲመቸው ሰላምን ሌላው ቢቀር ወጥቶ ገብቶ ሰርቶ እንዲበላ የማይፈልግ ስለሌለ፣ ግን የበዛውን ተድላ ደስታ ግን መቀነስ ያስፈልጋል። ስጋ ድሎት ከበዛበት ዝሙት፣ ትዕቢት ነው፣ ኃጢአት ነው ወደሱ ክፉ ምኞት ነው ወደሱ የሚመጣው እና ይህንን ያስተምረናል ቅዱስ ዮሐንስ አፈወርቅ። በተቃራኒው ደግሞ ተድላ ደስታን የወደዱ ሰባ ትካት፣ ሰባ ሰዶም ያገኛቸውን መከራ ያሳያል። ሰባ ትካት በጣም የሚገርመው ደቂቀ ሴትና ደቂቀ ቃየን ነው ኃጢአቱን የፈጠሩት መጀመሪያ። እዚያ በኋላ ያው እየቆየ ኃጢአት ጽድቅ እየሆነ እየተቆጠረ ስለሚሄድ ስለሚለመድ ህዝቡ ሁሉ በዚያ ኃጢአት ተያዘና እግዚአብሔርን በደሉት። በቃ በጠቅላላው የሰሩት ስራ የነሱ ብዙ ነው። ኃጢአቱ ዝሙት ብቻ አይደለም የነበረው፣ ጥንቆላው፣ ስር መማሱ በጣም ልዩ ልዩ የሰው ልጅ ሰው ከሚያሰኘው ጠባዩ የሚያወጡ በቃ ሀልዎተ እግዚአብሔርን የሚፈታተኑ ኃጢአቶች ነው የሰሩት በዚያ ዘመን። እግዚአብሔር ኖህንና ልጆቹን ብቻ አገኘ፣ እነሱን አወጣ አተረፈ። ለዘር የሚያተርፈውን እግዚአብሔር አተረፈ፣ እነሱን ግን አጠፋ ማለት ነው። እግዚአብሔር ሲፈርድም ትክክለኛ ፍርድ ነው የሚፈርደው እንጂ እግዚአብሔር ቸር ስለሆነ መዓቱን ደግሞ የሚከለክልበት አይደለም ማለት ነው የምንረዳው። ለእግዚአብሔር መብዛትም ትርጉም የለውም። ብዙ ጠፍቶ ኖህ ከልጆቹ ጋር ብቻ ተረፈ ማለት ነው። ቁጥር ለእግዚአብሔር ትርጉም የለውም ማለት ነው። ዋናው ለእግዚአብሔር ምቹ ሆኖ ሕጉን ፈጽሞ መገኘት ብቻ ነው መመዘኛው። ይህን በታሪክ እንማራለን ማለት ነው። ሌላው ሰብአ ሰዶም ናቸው። ሰብአ ሰዶም ወገሞራ በጣም የሚታወቁት በዝሙት ነው። ዝሙታቸው ደግሞ ተመሳሳይ ጾታ፣ ዛሬ ዓለሙ የጠፉበትን ይህንን ኃጢአት እንደገና እንደ ጽድቅ ቆጥሮት በሕግ ደረጃ ያጸደቀው ሀገርም እንዳለ እናውቃለን። ሀገራችንም ሳይቀር ገባ ይባላል አንዳንድ ቦታ ላይ። እንግዲህ ዞሮ ዞሮ በዚህ ብቻም ባይሆን በልዩ ልዩ ኃጢአት እግዚአብሔር የምንበድለው ብዙ ነው፣ ሁላችንም ቢሆን። ይሄ ሁሉ የሚመጣው ደግሞ ከተድላ ደስታ መውደድ፣ ከተድላ ስጋን ከማስመቸት የሚመጣ ነው ሁሉ ነገር። ሰው ስጋው ከተመቸው በጣም ካማረበት የጎደለው ነገር ከሌለ ልክ ሰሎሞን ረሃብ ደግሞ ምንድነው እንዳለው የተቸገረውን ይረሳዋል፣ በችግር በመከራ በጦርነት በመገፋት ያለውን ይረሳዋል፣ ሁሉን ይዘነጋዋል። ራሱን ብቻ የሚንከባከብ ይሆናል። ራሱን ብቻ የሚንከባከብ። ይሄ ደግሞ ፍጹም ትልቅ ኃጢአት ነው፣ ለሰው አለማሰብ እና ከእሱ እንድንወጣ ቅዱስ ዮሐንስ አፈወርቅ ያስተምረናል። ለወንዶችም ለሴቶችም ነው እናገራለሁ የሚለው። እንግዲህ ቅዱስ ዮሐንስ አፈወርቅ ሲናገር፣ ሌሎችም መጻሕፍት ሲናገሩ በወንድ ጾታ ተናግረው ሊተዉ ይችላሉ፣ በሴት ጾታ ተናግረው ሊተዉ ይችላሉ። ለምሳሌ ስለ አለባበስ ሲነሳ ብዙ ጊዜ ሴቶች ይነሳሉ፣ ወንድንም ግን አይመለከትም ማለት አይደለም። ስለ ሀብት መፈለግ፣ ስለ ትዕቢት ሲነሳ ወንዶች ሊነሱ ይችላሉ፣ ሴቶችም አይመለከታቸውም ማለት አይደለም። ለሁሉም ነው፣ ዞሮ እንድንማርበት ነው። ኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣